السلام عليكم ورحمة الله وبركاته። الحمد لله القائل كل شيء هالك إلا وجهه، والصلاة والسلام على نبينا محمد القائل أكثروا من ذكر هاذم اللذات، وعلى آله وأصحابه أولي الفضل والمكرمات ومن تبعهم بإحسان إلى يوم يموت، وعلى آله وأصحابه وسلم تسليما كثيرا. أما بعد، قال الله تعالى: كل نفس ذائقة الموت، وقال: كل شيء هالك إلا وجهه። ሞት ለማንም የማይቀር አላህ ባሮቹ ላይ የጻፈውና የወሰነው ጉዳይ ነው። ይህ ውሳኔ አይመለከተኝም የሚል ሰው የለም። የሞትን ምንነት የማይቀር መሆኑን አላህ ተባረከ ወተዓላ ቁርአን ላይ ገልጾልናል። ኩሉ መን ዐለይሃ ፋን፣ ምድር ላይ ያለ በሙሉ ይጠፋል፣ የላቀውና የክብር ባለቤት የሆነው አላህ ብቻ ሲቀር ብሏል። ሌላ ጊዜም ኩሉ ነፍሲን ዛኢቀቱል መውት ብሏል። ነፍስ በሙሉ ሰውም ይሁን ከሰው ውጭ ያሉ ነፍስ ያላቸው ነገሮች አላህ የኸለቃቸው መክሉቆች በሙሉ ይሞታሉ ብሏል። ኩሉ ሸይኢን ሃሊኩን ኢላ ወጅሀህ፣ ሁሉ ነገር ጠፊ ነው አላህና የተከበረው ፊቱ ሲቀርም ብሏል። ሞት የሰው ልጆች በሙሉ መፍትሄ ያጡለት ጉዳይ ነው። ስንት በሰላምና በውዴታ ተሰብስበው የኖሩ የነበሩ ሰዎችን በታትኗል። ቤቶችን አፍርሷል። ወዳጆችን ለያይቷል። አዋቂም ይሁን ሕፃን፣ ሀብታምም ይሁን ድሃ፣ መሪም ይሁን ተመሪ ከሞት መዳን አይችልም። كتب الموت على الخلق فكم فل من جمع وأفنى من دول أين من سادوا وشادوا وبنوا هلك الكل فلم تغن القلل أين من سادوا وشادوا وبنوا هلك الكل فلم تغن القلل أين أرباب الحجى أهل النهى أين أهل العلم والقوم الأول سيعيد الله كلا منهم وسيجزي فاعلا ما قد فعل። ካሁን ቀደም ታሪክ ላይ የሚታወቁ ሀያላን የሚባሉ ህዝቦች ነበሩ፣ መሪዎች ነበሩ። የታሉ? ሁሉም ሞተዋል። ስልጣናቸው፣ መከላከያቸው፣ ግንቦቻቸው ሊጠቅሟቸው አልቻሉም። እንደዚሁ ደግሞ በዕልም በእውቀት በደግነት የሚታወቁም ብዙ ሰዎች ነበሩ። የታሉ? እነሱም ሞተዋል። ሁሉንም አላህ ተባረከ ወተዓላ መጨረሻ ላይ ቀስቅሶ የሥራቸውን ይሰጣቸዋል። ሞት ለማንም የማይቀር እንደመሆኑ የእያንዳንዳችን ቤት ሊያንኳኳ ይችላል። ሁሉም ተራውን ይጠብቃል እንጂ ከሞት መዳን የሚችል ማንም የለም። ለመሆኑም ሞት የእኛን ቤት በሚያንኳኳበት ጊዜ ምንድን ነው ማድረግ የሚጠበቅብን? የሞትን ሙሲባ እንዴት ነው ልናስተናግድ የሚገባን? የሙእሚን ጭንቅ ሊሆን የሚገባው ሐሳቡ ሊሆን የሚገባው ይሄ ነው። አንዳችን ቤት ሞት በሚገባበት ጊዜ ሞት ከኛ ቤት የጀመረ ሊመስለን አይገባም። ቀድመን ልንዘጋጅ ይገባል። እያንዳንዷ ነፍስ እንደምትሞት አላህ አስቀድሞ ነግሮናል። ኩሉ ነፍሲን ዛኢቀቱል መውት የሚለውን አያ ሲፈስሩ ታላቁ ሙፈስር ኢብኑ ከሲር ረሒመሁላህ ተዓላ ይህቺ የቁርአን አያ ለእያንዳንዱ ሰው የራሱን መርዶ እየነገረችው ነው ብሏል። ነገ ትሞታለህ፣ ነፍስ ሆኖ ማይሞት የለም ተብለናል። ስለዚህ አላህ ተባረከ ወተዓላ ባሮቹ ላይ የከተበውን የወሰነውን መውት በትዕግስት ልንቀበል ይገባናል። የሞተው ማንም ይሁን ማን፣ አባትም ይሁን ልጅም ይሁን ባልም ይሁን የቅርብ ዘመድም ይሁን የሩቅ ዘመድም ይሁን ወዳጅም ይሁን የማይሞት የለምና አላህ ተባረከ ወተዓላ የወሰነውን ውሳኔ ወዶ መቀበል የሙእሚን ግዴታ ነው። ወዳጃችን ዘመዳችንን በማጣታችን የሰበረን እንደሆነ አላህ ዘንድ ተባረከ ወተዓላ ትልቅ ምንዳ ትልቅ አጅር እናገኛለን። ኢነ ዒዘመል ጀዛኢ መዐ ዒዘሚል በላእ ብለው አላህ ዘንድ የአንድ ግለሰብ ጀዛው አጅሩ ከፍ የሚልለት በበላው ልክ ነው ተብሎ ትልቅ በላ የደረሰበት ሰው የሰበረ እንደሆነ ትልቅ አጅር ያገኛል። ነዓም የሰው ልጅ ላይ ከሚደርሱ ሙሲባዎችና አደጋዎች ለረዥም ጊዜ አብረውት የኖሩትን ሰው ከሱ ጋር በጥሩ አሕዋል ያሳልፉ የነበረን ሰው ወዳጅን ወላጅን ከማጣት የበለጠ ሙሲባ ላይኖር ይችላል። ሞትን አላህ ሙሲባ ብሎታል ቁርአን ላይ። ምንም እንኳ ሙሲባ ቢሆን አላህ ነውና ያመጣው ኸይር ይኖረዋል ብሎ ሰብር ያደረገና የታገሰ ሰው በደረሰበት ሙሲባ ልክና በሰብሩ ልክ አላህ ተባረከ ወተዓላ ትልቅ ምንዳን እንደሚሰጠው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል።
ወዳጁን አጥቶ የታገሰ፣ ሶብር ያደረገ፣ አጅር ከአላህ ተባረከ ወተዓላ የጠበቀ ጀነት እንደሚገባም ተነግሯል። አላህ ተባረከ ወተዓላ አስቀድሞም እንደሚፈትነን ነግሮናል። ወለነብልወነኩም ብሏል። በእርግጥ እንፈትናችኋለን ብሏል። ፈተናውም አይነቱ ብዙ እንደሆነ ገልጿል። ሚነል ኸውፊ ወልጁዕ ወነቅስ ሚነል አምዋሊ ወልአንፉሲ ወተመራት ወበሽሪ ሳቢሪን ብሏል። እንፈትናችኋለን በሆነ ነገር፣ በረሃብ ሊሆን ይችላል፣ በስጋት ሊሆን ይችላል፣ ንብረትና ህይወትንም በመቀነስ በማጣት ሊሆን ይችላል ብሏል። ህይወትን በማጣት ማለት ቤተሰብ መሞት ማለት ነው። ዘመድ መሞት ማለት ነው። ወዳጅ መሞት ማለት ነው። አለኝታ የነበረን ሰው፣ ደጋፊ ይሉት የነበረን ሰው ማጣት ትልቅ ሙሲባ ነው፣ በላ ነው። አላህ መጨረሻ ላይ ምን አለ? ወበሽር ሳቢሪን፣ እንፈተናችኋለን፣ ፈተና የማይቀር ነው። ምድር ላይ እስካላችሁ ድረስ፣ የአላህ መኽሉቅና የአላህ ባሪያ እስከሆናችሁ ድረስ፣ ህይወታችሁ ላይ የአላህ ባሪያ እንደመሆናችሁ መጠን ከሚገጥሟችሁ ነገሮች መሃል አንዱ ፈተና ነው። ፈተናው ብዙ ነው። በክሳራ ንብረቱን በማጣት የሚፈተን እንዳለ ሁሉ፣ በስጋትና በፍርሃት የሚፈተን እንዳለ ሁሉ በሞትም ይፈተናል። አላህ ዝም ብሎ ማንኛውም ነገር አይወስንምና ወበሽር ሳቢሪን፣ በፈተናው ጊዜ በሙሲባው በአደጋው ጊዜ የሚታገሱትን አብስራቸዋል። ማን ናቸው የሚታገሱት? አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላህ፣ ሙሲባ ሲደርስባቸው ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ ሲጀምርም የአላህ ነን፣ አላህ ነው የፈጠረን፣ አላህ ነው ያስገኘን፣ መጨረሻም ደግሞ የምንመለሰው ወደ አላህ ነን። በህይወታችንና በሞታችን መሃል ለሚፈጽመው ነገር በሙሉ እጅ ሰጥተናል የሚሉና የሚታገሱትን አብስራቸው። እንዲህ አይነት ሰዎች ከሚያገኙት አጅርም በተጨማሪ አላህ ተባረከ ወተዓላ ምህረቱን ይሰጣቸዋል፣ ደረጃቸውን ከፍ ያደርጋል። ቀናውን መንገድ የጨበጡም እንዲህ አይነት ሰዎች ናቸው ብሏል። መሰበር፣ መታገስ፣ ኢና ሊላህ ወኢና ኢለይሂ ራጂዑን ማለት የሙእሚንነት መገለጫ ነው። የአላህን ረሕመት እንድናገኝ ያደርገናል። በፈተና ጊዜ አላህ ቀናውን መንገድ የመራቸው ሰዎችም መገለጫ ጭምር። አማ አለመሰበር፣ መበሳጨት፣ ከአላህ ውሳኔ ጋር የሚጋጭን ንግግር መናገር፣ ከአላህ ውሳኔ ጋር የሚጋጭን ድርጊት መፈጸም የሙእሚን መለያ አይደለም። ባል የአላህን ቁጣም ጭምር ያመጣል። ወደፊት እንደምናየው ወላሁ ዩሒቡ ሳቢሪን ተብሏል። በተጨማሪ በፈተና ጊዜ በሙሲባ ጊዜ የሚሰብሩ የሚታገሱትን አላህ ይወዳቸዋል ተብሏል። አላህ ተባረከ ወተዓላ ታጋሾችን ይወዳል ተብሏል። ሶብር የአላህን ተባረከ ወተዓላ ውዴታ ከሚያስገኙ ነገሮች መሃል አንዱ ነውና በሙሲባ ጊዜ ሙሲባው ምንም ይሁን ምን ከባድም ይሁን ቀላል መሰበር የሙእሚኖች መለያ ነው። የአላህን ውዴታ ይፈልጋሉና ሙእሚኖች። አላህ ተባረከ ወተዓላ ታገሱ ታጋሾችን ይወዳል ብቻ ብሎ አያበቃም። በሰብር ምክንያት የአላህን ውዴታ ብቻውን ከማግኘት በቂና ትልቅ ነገር። አደጋ ሙሲባ ደርሶ መሰበር የአላህን ውዴታ ያስገኛል። አላህ አንድን ሰው ወደደው ማለት አዱንያ ላይ አላህ ከሚጠላው ነገር ሁሉ ይጠብቀዋል። ቢለምነው ይሰጠዋል አላህ የወደደውን ሰው። ይህ ትልቅ መንቀባ ነው። በዚህ ብቻ ግን አላበቃም። ኢነማ ዩወፋ ሷቢሩነ አጅረሁም ቢገይሪ ሒሳብ። እነዚያ ታጋሾች እኮ ምንዳቸውን የሚያገኙት ያለ ቁጥር ስፍር ነው። ከደጋግ ቀደምቶች መሃል ይሄን አንቀጽ አስመልክተው ሲናገሩ ይላሉ፣ ኢነ الصابر لا تكال له الحسنات يوم القيامة إنما تغرف له غرفا ይላል። ታጋሽና ሷብር የሆነ ሰው የቅያም ቀን አጅሩን የሚያገኘው በሚዛን ተሰፍሮ አይደለም፣ ወይም በመለኪያ ተለክቶ አይደለም አጅሩና ምንዳው የሚሰጠው፣ በል ያለ ቁጥር ስፍር ዝም ብሎ እየታፈሰ ነው የሚሰጠው። የሙእሚን ሐል በጣም እንደሚያስደስትና እንደሚገርም ነቢ ዓለይሂ ሰላቱ ወሰላም ተናግሯል። የሙእሚን ሁኔታው ያስገርማል። አደጋ ቢደርስበት ሰብር ያደርጋል፣ አላህ ጀነት ያስገባዋል። ድሎት ቢገጥመው ደግሞ ጌታውን ያመሰግናል። በዚህም አላህ ተባረከ ወተዓላ ጀነት ያስገባዋል፣ ጌታው ይወደዋል። ይህ ለሙእሚን እንጂ ለማንም ያልተሰጠ ነው ተብሏል። እዘን የሙእሚን ሓሉ ኢማ መሰበር ነው በአደጋ ጊዜ፣ ወኢማ አላህን ማመስገን ነው በድሎት ጊዜ። ከዚህ ውጭ የሆነ የሙእሚን ባህሪ ሊኖረው አይገባም። መወራጨት፣ ከሙስሊም የማይጠበቅን ነገር ማድረግ፣ ከአላህ ውሳኔ ጋር የሚያጋጨንን ተግባር መፈጸም የአላህን ተባረከ ወተዓላ ውዴታ ያሳጣናል፣ ከሙእሚኖች ጎራ ያስወጣል። አላህ ተባረከ ወተዓላ የወሰነውን ውሳኔ ፈተናውን ወዶ የተቀበለ አላህ ተባረከ ወተዓላ ይወደዋል።
የጠላ ደግሞ አላህ ይጠላዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነዓም ሞትን አደጋን የሰው ልጆች ይጠላሉ፣ ነፍሳቸው ልጠላ ትችላለች። ነገር ግን ሙእሚን ራሱን ሊያረጋጋ ይህ ለኸይር ነው ሊል ይገባዋል። አማ ሙሉ በሙሉ መደረግ አልነበረበትም፣ እንዴት አላህ ይሄን አደረገ ብሎ ከአላህ ጋር የሚያጋጭ በቀደር ከሚያምን ሙእሚን ጋር የማይሄድን ተግባር መፈጸም የአላህን ውሳኔ መጥላትና መቃወም ነው። ይሄ ደግሞ የአላህን ጥላቻ ያስከትላል። ነው የሰው ልጆች ሁሉም ይፈተናሉ ብለናል። ሁሉም የተለያዩ አደጋዎች ይደርሱባቸዋል ብለናል። የሞት አደጋ የሁሉንም ቤት ያንኳኳል። ሞት የነቢያትንም ቤት ጭምር አንኳኩቷል። ውዱ ነቢያችን የነቢያት ሁሉ አለቃ የሆኑት ሰይዳችን ዓለይሂ ሰላቱ ወሰላም በሕይወት ያሉ ስድስት ልጆችን ቀብረዋል። ታላቁን አጎታቸውን ሐምዛን ቀብረዋል። በትዕግስት በሰብር አሳልፈዋል። ከልጆቻቸው ከሴት ልጆቻቸው መሃልም አንዷ ልጄ ታሟል ጣረ ሞት ላይ ነው ና ብላ ስትልክባቸው ሰብር እንድታደርግ አጅሩንም ከአላህ እንድትጠብቅ ንገሯት ብለዋል። አላህ ተባረከ ወተዓላ እሱ ዘንድ ያለው ሁሉ የሱ ነው። ምድር ላይ ለኛ የሰጠንም በሙሉ የሱ ነው። ሁሉም ነገር ደግሞ አላህ በወሰነለት ውሳኔ አላህ በወሰነለት ጊዜ ገደብ መሰረት ነው የሚከናወነው። በፈለገ ጊዜ አላህ ይፈጥራል፣ በፈለገ ጊዜ ይገድላል። አደጋ ከደረሰ መሰበር ተገቢ ነው። ወልተስቢር ወልተሕተስብ። ልጇ ቢሞት ሞት ከሷ አይደለም የተጀመረው። ልጇ ቢሞት ራሷ አይደለም የፈጠረችው፣ አላህ ነበር የሰጣት፣ መውሰድ ይችላል። ሁላችንም የአላህ ነንና ነው። ብዙ ጊዜ ሰዎች የሚሰብሩት አደጋው ደርሶ የፈለጉትን ካደረጉ፣ ከአላህ ጋር ከተጋጩ፣ መጥፎ ንግግር ከተናገሩ ከሰዓታትና ከቀናት በኋላ ነው። እንግዲህ ምን ይደረጋል አላህ ቀድሮታል የሚሉት። ይህ ትክክለኛው ሰብር አይደለም። ትክክለኛው ሰብር አላህ ውሳኔውን እንደወሰነ አደጋው እንደደረሰ መሰበርና መታገስ ነው። ለዚህ ነው አሰብሩ ዐንደ ሰድመቲል ኡላ የተባለው። ሰብር ልክ አደጋው እንደተከሰተ ነው የተባለው። ሙሲባና ፈተና ሲደርስብንም ኢና ሊላሂ ወኢና ኢለይሂ ራጂዑን እንድንል ነቢዩ አስተምረውናል። እኛ የአላህ ነን፣ ምንመለሰውም ወደ እሱ ነው። በመሃል የፈለገውን ያድርግ። اللهم أجرني في مصيبتي واخلفني خيرا منها ያለን እንደሆነ አላህ ተባረከ ወተዓላ ካጣነው የተሻለን ነገር እንደሚሰጠን ነብዩ ተናግሯል። إنا لله وإنا إليه راجعون اللهم أجرني في مصيبتي واخلفني خيرا منها። በዚህ ሙሲባዬ አጅር ስጠኝ፣ የሰጠኸኝን ነገር እንዳጣሁት ሁሉ ሰብርም አታሳጣኝ። أجرني في مصيبتي አጅር ስጠኝ፣ ከደረሰብኝ ሙሲባ ወይም በሙሲባው ካጣሁት የሚሻለንም ነገር አንተ ስጠኝ። ይሄን ዱዓ ያለን እንደሆነ አላህ ባደጋው በሙሲባው በፈተናው አጅር ይሰጠናል። የሰብር አጅሩ ደግሞ ቁጥር ስፍር የለውም ብለናል። እንደዚሁ ደግሞ ካጣነው የሚሻለን ነገር በቀጥታም ይሁን በተዘዋዋሪ አላህ ይሰጠናል። ልጁን ያጣ ሰው አላህ ተባረከ ወተዓላ ሌላ ልጁን የሚተካን፣ ልጅ ባይተካም እንኳ ልጅን የሚተካን አላህ ተባረከ ወተዓላ ወገን ረዳት ይሰጠዋል። አባቱን ያጣም እንደዚሁ፣ ወዳጁን፣ ቤተሰቡን፣ ዘመዱን ያጣም እንደዚሁ። ስንት ዘመድ የሌለው አለ ከባዕድ ጋር የሚኖር፣ ስንት ያልወለደ አለ። ከልጆቹ በተሻለ መልኩ ሰዎች እንዲንከባከቡት አላህ አድርጓል። ይሄን ያልን እንደሆነ፣ ይሄን ዱዓ ያልን እንደሆነ አላህ ተባረከ ወተዓላ ካጣነው የተሻለ እንደሚተካ ነግረውናል። ከነቢ ሰለላሁ ዐለይሂ ወሰለም ባለቤቶች መሃል አንዷ ባሏ ሲሞት ነቢ ዓለይሂ ሰላቱ ወሰላም ዘይረዋት إنا لله وإنا إليه راجعون اللهم أجرني في مصيبتي واخلفني خيرا منها እንድትል አዘዟል። ከኔ ባል የሚሻልማ ማን አለ? واخلفني خيرا منها ከሱ የተሻለ ተካልኝ የምለው፣ ሆኖም ነቢዩ በይ ያሉኝን ነገር ማለት አለብኝ ብላ ይሄን ዱዓ አለችው። ከጊዜ በኋላ ነቢዩ ዓለይሂ ሰላቱ ወሰላም እንዳገባዋትና የምእመናን እናት ለመሆን እንደበቃች ታሪክ ላይ ተዘግቧል። ከዛ በኋላም እሷ ይሄን ታስታውስ እንደነበረ ነቢ ዓለይሂ ሰላቱ ወሰላም ሊያሷብሩኝ መጥተው إنا لله وإنا إليه راجعون اللهم أجرني في مصيبتي واخلفني خيرا منها በይ ሲሉኝ ከኔ ባል የተሻለ ማን አለና ነው እያልኩኝ ነበረ። አላህ ተባረከ ወተዓላ ከኔ ባል የተሻለን ነብዩን ሰጠኝ ብላለች ረዲየላሁ ዐንሃ ወአርዳህ። አልመቅሱድ ይሄን ዱዓ ማብዛቱ ይሄን ዱዓ ደጋግሞ ማለቱ እንድንሰበር ያደርገናል። መበሳጨትና መወራጨቱን ከሙእሚን ጋር ማይጠበቅ ስራ መስራቱንም እንድንቀንስ እንድናቆም ያደርገናል። የአላህ ነን፣ ወደ አላህ ተመላሾች ነን። የነበረንን ሁለት ጨርቅ አንዱን ብንቀደው አንዱን ብንለብሰው የትኛውም ሰው ለምን ይሄን አረክ ብሎ ሊወቅሰን ይሄን ለምን አረክ ብሎ ሊያለቅስብን አይችልም። ከኛ ጋር ሊጨቃጨቅ ሊጋጭ አይገባውም። መኽሉቆች በሙሉ የአላህ ናቸው። አላህ የፈለገውን ያደርጋል።
ያውም ለሙእሚን የሚበጅን ነገር እንጂ አላህ አያደርግም ተባረከ ወተዓላ። አደጋ በሚደርስባቸው ጊዜ የሰው ልጆች ሁኔታቸው ለሶስት ይከፈላል። አንዳንዶች ረሒም የሆነውን አዛኝ የሆነውን አላህን ተባረከ ወተዓላ በሰዎች ይከሱታል። አላህ እንዲያረገብኝ፣ ወዳጄን ወሰደብኝ፣ ዘመዴን ወሰደብኝ፣ መሞት የማይገባው ሰው እኮ ነው፣ ሜዳ ላይ ጥሎም ሞተ፣ ኢላ አኺር እያሉ አላህን ተባረከ ወተዓላ ደካማ በሆኑ ሰዎች ይከሱታል። አላህ ተባረከ ወተዓላ በማንም አይከሰስም። ያደረገውን ሁሉ በደስታ መቀበል የሙእሚኖች መለያ ነው። ለእኛም ይበጀውም ይሄ። አላህ ባሪያውን ከወደደው ይፈትነዋል። ፈተናውን የወደደ አላህ ይወደዋል። የጠላና ከአላህ ቀደር ጋር የሚጋጨን ነገር ያደረገ የተናገረ አላህ ይጠላዋል ተብሏል። ሌሎች አደጋ ሲደርስባቸው ሰዎችን የደረሰባቸውን አደጋና ችግር ለአላህ የሚናገሩ፣ የሚሰብሩ፣ የሚታገሷል። ውስጣችን ላይ የሚሰማንን የደረሰብንን ሙሲባ ለአላህ ልንነግረው፣ ሶብር ስጠን፣ አጅር ስጠን፣ መቋቋም የምችልበትን አቅም ስጠኝ ልንል ይገባናል። ኢነማ አሽኩ በሲ ወሑዝኒ ኢለላህ ተብሏል። ሌላው ሶስተኛው ኢማናቸው እጅግ በጣም ሙሉ የሆኑ የሰው ልጆች የሙእሚኖች ተግባር ሲሆን አደጋ በሚደርስባቸው ጊዜ ነፍሳቸው አልሰብር ስትላቸው የነፍሳቸውን አለመሰበርና ማስቸገርን ለአላህ የሚናገሩና ነፍሳቸውን አላህ ዘንድ የሚከሱ ናቸው። አላህ ሰብር እንዲሰጣቸው የሚጠይቁ ናቸው። እነሆ በላን፣ ሙሲባን፣ አደጋን የወሰነው አላህ ነው ተባረከ ወተዓላ። ፈተናውና ሙሲባው ምንም ይሁን ምን የመጣው ከአላህ መሆኑን ስናቅ አልሐምዱሊላህ ልንል ይገባል። እናት ልጇን መርፌ ታስወጋለች፣ ሚመር መድኃኒት ታጠጣለች፣ ሌሎችም ነገሮች ታደርጋለች። እናት በመሆኗ ይሄን ያደረገችው ሰዎቹ በሙሉ ለልጇ የሚበጀን ነገር እንጂ እንደማታደርግ ያውቃሉ። ልጆችም ነፍስ ካወቁ እናቴን ያደረገችው ቢበጀኝ ነው ይላሉ። እነሆ እኛ ላይ የሚደርሱ ነገሮችን የሚገጥሙ ነገሮችን በሙሉ የቀደረው አላህ ከሆነ ለኸይር ነው እንበል። አንድን ነገር ልትጠሉት ትችላላችሁ፣ እሱ ለእናንተ መልካም ነው። ሌላን ነገር ደግሞ ልትወዱት ትችላላችሁ፣ እሱ ለእናንተ መጥፎ ነው። አላህ ያውቃል፣ እናንተ አታውቁም ተብሏል። ባሪያ ሙእሚን ላይ የሚደርስ ነገር በሙሉ ለሱ ኸይር ነው። ቅድም ባነበብነው ሐዲስ መሰረት عجبا لأمر المؤمن إن أمره كله خير له أو كما قال الصلاة والسلام። የሙእሚን ነገር በጣም ያስገርማል፣ ያስደስታል። ምንም የደረስበት ምን ለሱ መልካም ነው፣ ጥሩ ነው። መጥፎ ከሆነ አደጋ ከሆነ ይሰብራል፣ ጀነት ይገባል። ጸጋ ከሆነ መልካም ነገር ከሆነ ያመሰግናል። አላህ አመስጋኞችን ይወዳል፣ ጀነትም ያስገባል። ምንም ይድረስ ምን የመጣው ከአላህ ነው፣ የወሰነው አላህ ነው። አላህ ማለት ለኛ ከወላጆቻችን የበለጠ አዛኝ ነው፣ ከልጆቻችን የበለጠ አዛኝ ነው። አደጋና ሙሲባ ደርሶብን ከሰበርንም አጅር እንደሚሰጠን ቃል የገባውም እሱ ነው። አላህ ደግሞ አርሐሙ ራሒሚን የአዛኞች ሁሉ አዛኝ ነው፣ የቸሮች ሁሉ ቸር ነው። አላህ ተባረከ ወተዓላ ፈትኖን ሙሲባ ደርሶብን በምናገኘው ኒዕማ በምናገኘው የአላህ ውዴታ ልንደሰት ይገባናል። በአንድ በኩል በአደጋው ያጣነው ነገር ቢያሳስበንም ውስጣችን ላይ ሐዘን ቢፈጥር ዱንያ ላይ ነው ያለነው። ሁላችንም እንሞታለን። ቅድም ባልነው መሰረት ሁላችንም ተራ ነው የምንጠብቀው። እያንዳንዱ ሚሕና ውስጡ ላይ ምንሓ አለው ብሏል ኢብኑ ተይሚያ ረሒመሁላህ ተዓላ። ኩሉ ሚሕነትን ፊሃ ሚንሓ፣ ሙእሚን ላይ የሚደርስ ማንኛውም ሚሕና ፈተና ውስጡ ላይ የአላህ ስጦታ አለበት፣ ኒዕማ አለበት ነው። ነቢያችን ዓለይሂ ሰላቱ ወሰላም አንዴ መንገድ እየሄዱ ሳለ አንዲትን ምታለቅስ ሴት ልጅ አዩ። ልጇ ሞቶ ተቀብሮ ነቢ ዓለይሂ ሰላቱ ወሰላም አናገሯት፣ እንድትታገስም መከሯት። ይህኔ ለነቢ ዓለይሂ ሰላቱ ወሰላም ሶስት ልጅ እኮ ነው የሞተብኝ፣ ሶስት ልጅ እኮ ነው የቀበርኩት አለቻቸው። ነቢ ዓለይሂ ሰላቱ ወሰላም ተላታ ሶስት ቀብረሻል አሏት። አዎን አለቻቸው። ቃል ለቀድ እሕተضርት ሚነ ናሪ ቢእሕቲዳሪን ተላት፣ ከእሳት በሶስት አጥር ራስሽን ጠብቀሻል፣ ሶስት ከእሳት የምትከላከይበትን መከላከያ አዘጋጅተሻል ብለዋታል። ወላጅ በምናጣበት ጊዜም ከሰበረን ጀነት እንደምናገኝ፣ ልጅ በምናጣበት ጊዜም ከሰበረን ጀነት እንደምናገኝ፣ ማንኛውንም የምንወደውና የምንቀርበውን ሰው አተን ሶብር ያደረገን እንደሆነ ጀነት እንደምናገኝ፣ ያለ ቁጥር ያለ ስፍር ጀነት ላይ አኼራ ላይ አጅር እንደምናገኝ አላህ ነግሮናል። ከሰበረን እንደሚወደን አላህ ነግሮናል። የኛ ግዴታ በፈተና ጊዜ በሙሲባ ጊዜ ሰብር ነው፣ ትዕግስት ነው። የሚያዋጣና የሚጠቅመው ይሄ ነው። አለመሰበር፣ መበሳጨት፣ ትርፍ ንግግር መናገር ሸይጣን እንደፈለገ እንዲያደርገን በር ይከፍትለታል። ሐዘኑንም መቋቋም የሚችልበትን ልብ አላህ አይሰጠውም ለእንዲህ አይነቱ ሰው።
አማ ልክ አደጋው እንደደረሰ إنا لله وإنا إليه راجعون اللهم أجرني في مصيبتي واخلفني خيرا ብሎ ራሱን ያጽናና አላህ تبارك وتعالى ጽናትን ይሰጠዋል፣ ሰብርን ይሰጠዋል። ومن يتصبر يصبره الله ተብሎ የተጽናና የታገሰ አላህ ሰብር ይሰጠዋል። نعم ሞት ለሁሉም እንግዳ ይሆናል። ሐቂቃ የታወቀ ነገር ላኪን በተቻለን ያክል ራሳችንን ማጽናናት ተገቢ ነው። እንደዚሁ ደግሞ አደጋው ከደረሰባቸው ሰዎች ዙሪያ ያሉ ሰዎችም አላህን ሊፈሩ የሟች ቤተሰብ ላይ ሐዘንን የሚቀሰቅስ ነገር ከማድረግ ሊታቀቡ ይገባቸዋል። ከዚህም በመነሳት ነው በርካታ ዑለሞች ለቅሶ ቤት እያሉ መሰብሰብ፣ አብሮ መብላት፣ መጠጣት ሱና አይደለም። የሟችን ቤተሰብ መንገድ ላይ ሲያገኙት፣ መስጅድ ላይ ሲያገኙት፣ ወንዶችን ቀብር ላይ አግኝተው ማሷበሩ የተሻለ ነው። አማ ተሰብስቦ ለቅሶ ቤት ላይ ለቀናት ምናልባትም ለሳምንታት መቀመጥ ሐዘን ይቀሰቅሳል። አለፍ አለፍ ያሉ ሰዎች ሄደው ዘይረዋቸው የሚያስፈልጋቸውን ነገር ቢያደርጉላቸው ምንም ማለት ላይሆን ይችላል። ላክን ለቅሶ ቤት እያሉ በየጊዜው ሄዶ እዛ መቀመጥ፣ ድንኳን ውስጥ የተሰበሰቡ መዋል ማደር፣ እስትራሓ የሚሉትን ነገር አዘጋጅተው ያውም ወጪ እያወጡ እንደዚሁ ቂለ ወቃል እያበዙ መቀመጥ ተገቢ አይደለም። የሟቹ ቤተሰብ አደጋ የደረሰበት ሰው እንዲዝናና የሚያደርግ አካሄድም አይደለም። የሟቹ ቤተሰቦችም እንደዚሁ የሟቹን ፎቶ እያዩ ከአሁን ቀደም ይጠቀማቸው የነበሩ ነገሮችን እያነሱ እየሳሙ እያዩ ተሰብስቦ ማልቀስና ማይሆን ነገር መናገር ተገቢ አይደለም። ሰብር ያሳጣል። ሰብር የሚያሳጣን ነገር ሳይሆን ሰብር የሚሰጠንን ነገር ማድረግ መቻል አለብን። በአላህ መንገድ ሆኖ ሙስሊም ሆኖ ሙእሚን ሆኖ ነው የሞተው፣ ነገ አኺራ ላይ እንገናኛለን። ከሞት የሚድን ማንም የለም። ሞተ ምን ወደው ሰው ሁላችንም እንሞታለን። ተራችን ነው እየጠበቀን ያለው። ሞት አይደለም ሊያስጨንቀን የሚገባው ከሞት በኋላ ያለው ህይወት ነው። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ። ሁሏም ነፍስ ሞትን ትቀምሳለች። አጅራችሁ የምታገኙት የሥራ ዋጋችሁ የምታገኙት የቅያማ ቀን ነው። ከጀሃነም ርቆ ከእሳት ድኖ ጀነት የገባ ሰው በእርግጥም ታድሏል፣ ስኬታማ ሆኗል። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የአዱንያ ህይወት መታለያና መጠቃቀሚያ እንጂ ሌላ አይደለችም ብሏል። ከዱንያ ቀድሞን ሄደ። ከዱንያ እንደው በዲኑ ሳይፈተን አላህ ፊት ቀረበ። እኛም በኢማናችን ጸንተን የምንገናኘው አላህ ያደርገን ልንልና ከቀብር ቅጣት ከአኼራ ቅጣት አላህ እንዲጠብቀው ልንጠይቅ እኛንም ሐቅ ላይ ዲን ላይ አጽንቶ አጀላችን ሲደርስ በሸሃዳ እንዲገድለን ዱዓ ልናደርግ ይገባናል። ሞት ምንም ቢለያቸው ወዳጆችን ሁለቱም ሙእሚኖች ከሆኑ አላህ ጀነት ላይ ይሰበስባቸዋል። ጀነት ላይ ከተሰበሰቡ መለያየት የለም። አዱንያ ላይ በተለያየ መልኩ ይለያያል። አኼራ ላይ ግን አላህ በሚወደው መልኩ ኖረው የተገናኙ ሰዎች መቼም አይለያዩ ሷሊሖች ከሆኑ። والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم፣ እነዚያ ያመኑ ዝርዮቻቸውም በኢማን ጎዳና የተከተሏቸው ሰዎች የቅያም ቀን እናገናኛቸዋለን ይላል። ሐታ የአንዱ ኢማን ዝቅ ያለ ሌላኛው ከፍ ያለ ሆኖ ጀነት ላይ ደረጃቸውን ከቢበላለጥ ለነሱ ሲል አላህ ተባረከ ወተዓላ ደረጃው ዝቅ ብሎ የነበረውን ሰው ከፍ አድርጎት አንድ ደረጃ ላይ አድርጎ እንደሚያገናኛቸው ተነግሯል። ሞት የሁሉ ነገር ማብቂያ ማለት አይደለም። ከሞት በኋላ ህይወት አለ ሙእሚኖች ዘንድ። በአዱንያ ብንለያይ ነገ እንገናኛለን። ዒባዳ ላይም በርታ፣ ኢማን ላይም በርታ፣ እንሰብር። ሰብር ጀነት ከሚያስገቡ ነገሮች መሃል አንዱ ነው። የአላህን ውዴታ ከሚሰጡ ነገሮች መሃል አንዱ ነው። የቅያም ቀን አላህ ፊት ስንቆም ያ ረብ ወዳጄን አሳተኸኝ፣ ወዳጄን በሞት አጥቼ ላንተ ብዬ ሰብር አድርጌያለሁ። በዚህ ሰብር የሆነብህ ይሄን አድርግልኝ፣ ከወዳጄ ጋር አገናኝ። በተውሂድ ከሆነ የሞተው አንዳንድ ወንጀሎች ኖሮበት እሳቱን ከቢገባ ያ ረብ ከእሳት አውጣልኝ አምጣልኝ ወደ ጀነት ማለት የምንችልበት ትልቅ ዒባዳ ነው ሰብር። መበሳጨት፣ መወራጨት፣ ትርፍ ቃል መናገር፣ ከቀደር ጋር የሚጋጭን ተግባር መፈጸም ግን የአላህን ቁጣ ያመጣል፣ አኼራ ላይ ያስቀጣል። ምንም የምናገኘው ነገርም የለም። ሰብርም እንድናጣ እንድንበሳጭ፣ ቀልባችን እንዲደክም ያደርጋል። فالله أسأل أن يغفر لنا ولوالدينا ولمشايخنا ولأموات المسلمين جميعا وأن يلهمنا الصبر إنه على كل شيء قدير። ለሟቾቻችንና ለመላው ሙስሊም ሙታኖች አላህ ተባረከ ወተዓላ እዝነቱን ይለግሳቸው። ለተፈተኑ ሁሉም አላህ ሰብር ይስጣቸው። የሰብር ዋጋ የሆነውንም ትልቅ አጅርም ጀነትም አላህ ይለግሳቸው። إنه على كل شيء قدير وبالإجابة جدير። وبالله التوفيق። والسلام عليكم ورحمة الله وبركاته።
السلام عليكم ورحمة الله وبركاته። الحمد لله القائل።